ብዙ ጊዜ የአፄ ቴዎድሮስ ስም ሲነሳ ገብርዬ የተሰኘው ስም አብሮ ብቅ ይላል። ቴዎድሮስን የሚያክል ጀግና በገብርዬ ፍቅር እንዴት ወደቀ? ገብርዬ ምን አይነት ስብዕና ቢኖረው ነው እንዲህ ተወዳጅ የሆነው? ቴዎድሮስ ራሳቸውን መሥዋዕት ሊያደርጉ ከወሰኑባቸው ዋነኛው ምክንያት የገብርዬ መሞት ነው። ገብርዬን የሚያክል ትልቅ ሰው ሞተ፣ እኔስ ከዚህ በኋላ ምን ልረባ ብለው ቴዎድሮስ እስከ ዘላለሙ ሊያሸልቡ ወሰኑ። አደረጉትም። ቴዎድሮስን ሽጉጣቸውን አስወልቆ በአፋቸው ጎርሰው ውድ ሕይወታቸውን እንዲያጠፉ ያደረጋቸው ገብርዬ ማን ነው? በዚያ ሁሉ ጦርነት ውስጥ ገብርዬ ሲወድቅ፣ ቴዎድሮስ ደግሞ አልኖርም ብለው የመጨረሻዋን ጽዋ የቀመሱለት ተወዳጁ ገብርዬ ማን ነው? ዛሬ ስለዚሁ ሰው ስብዕና የተወሰኑ ነገሮችን እንጨዋወታለን። የገብርዬ ስም ገብረሕይወት ይባላል። ተወልዶ ያደገው ጎንደር ውስጥ ጋይንት በተሰኘው አውራጃ ነው። በተለምዶ አጠራር ጋይንቴ ነው። አባቱ ብላታ ጎሹ ሲባሉ እናቱ ደግሞ ወይዘሮ አብችው እንደሚባሉ ገሪማ ታፈረ አባ ታጠቅ ካሳ የቋራው አንበሳ በተሰኘው ውብ መጽሐፋቸውና እንዲሁም ተክለ ጻድቅ መኩሪያ አፄ ቴዎድሮስና የኢትዮጵያ አንድነት በተሰኘው ግዙፍ የታሪክ መጽሐፍቶቻቸው ይገልጻሉ። ገሪማ ታፈረ የታዋቂው የፊልም ባለሙያ የፕሮፌሰር ኃይሌ ገሪማ አባት ናቸው። የጋይንት ተወላጅ የሆነው ገብርዬ ወይም ገብረሕይወት ዕድሜው ለትምህርት ሲደርስ ጎንደር ውስጥ በሚገኙ ልዩ ልዩ አድባራት ተምሯል። ዙራምባና ቤተልሔም በተባሉት ትልልቅ የኢትዮጵያ ኦርቶዶክስ ሃይማኖት ዩኒቨርሲቲዎች ውስጥ ተምሯል።
ጠዐሙ ወተአምሩ ከመ ኄር እግዚአብሔር ብፁዕ ብእሲ ዘተወከለ ቦቱ። ፍርህዎ ለእግዚአብሔር ኵልክሙ ቅዱሳኑ ብዑላንሰ ነድዩ ወርኅቡ ወእለሰ የኀሥሥዎ ለእግዚአብሔር።
ገብርዬ በወጣትነት ዕድሜው አንዲት የሚወዳት ብላቴና ያገኝና በፍቅር ይወድቃል። ሊያገባት ቢሞክር የማይቻል ሆነ። ምክንያቱም ልጅቷ የአገረ ገዢው ልጅ ናት። በዘመነ መሳፍንት ወቅት የትልቅ ሰው ልጅ የምትባል ነች። ውልደቷና እድገቷ ከገብርዬ ደም ጋር አይመጣጠንም ተብላ በጥበቃ ያለች የጋይንት ውብ ነች። ገብርዬ በእርሷ ፍቅር ተሰቃይቶ መኖር አልቻለም። እናም ልጅቷን አባብሎ ጠለፋት። አካባቢው ታመሰ። አባቷ ገብርዬ ላይ ጦር አዘመቱበት። ለግድያ በመፈለጉም ጠፋ። በኋላም ራሱን ሸሽጎ ሸፈተ። ዘመነ መሳፍንትን ሊዋጋ ጦር የሚያደራጅ ሽፍታ ሆነ። 2 ዓመታት በሽፍትነት ቆየ። በኋላም አንድ ወሬ ሰማ። ወሬው ካሳ ስለተባለ የቋራ ሽፍታ ነው። ካሳ ዘመነ መሳፍንትን ጥዬ ትልቋን ኢትዮጵያ እመሰርታታለሁ ብሎ ጫካ የገባ እንደሆነ ገብርዬ ይሰማል። በሀገር ምድሩ የሚወራው ካሳ ስለተባለው ሽፍታና ጀግንነት ሆነ። በወቅቱ ካሳ ዘመነ መሳፍንትን ብቻ አልነበረም የሚዋጋው፣ በየጫካው ያሉ ዘራፊዎችና ቀማኞችንም ነበር። ትልቅ ዓላማ የሌላቸውን ሽፍቶች ሁሉ እየጠራረገ የሚጓዝ መሆኑን ገብርዬ ሰማ። እናም ካሳን ወደደው። ካሳን ለማግኘት ወሰነ። አንድ ቀን ገብርዬ የራሱን ሰራዊት በሙሉ ይዞ ካሳ ወዳለበት ስፍራ ሄደ። ካሳንም አገኘው። ስለ ካሳ የሰማውን ሁሉ ነገረው። በመጨረሻም ዕድሜ ዘላለም ለካሳ በታማኝነትና ዓላማውን ሙሉ በሙሉ በመደገፍ ቀኝ እጁ ሆኖ ለማገልገል ቃል ገባ። ከዚያች ቀን ጀምሮ ካሳ ወይም አፄ ቴዎድሮስና ገብርዬ የአንድ ሳንቲም ሁለት ገጽታዎች ሆነው መኖር ጀመሩ። የአፄ ቴዎድሮስን ሕልም ተሸክሞ በታማኝነትና በጀግንነት ዋነኛው የጦር አበጋዝ ሆኖ ገብርዬ ብቅ አለ። ቴዎድሮስ የፊት አውራሪነት ማዕረግ ሰጡት። በዘመኑ የጦር ሚኒስትር እንደማለት ነው። እንደ ገሪማ ታፈረ፣ ተክለ ጻድቅ መኩሪያ፣ ጳውሎስ ኞኞንና ፕሮፌሰር ሪቻርድ ፓንክረስትን የመሳሰሉ ግዙፍ የኢትዮጵያ ታሪክ ጸሐፊያን ስለ ቴዎድሮስ ሕይወት ውጣ ውረድ አዘጋጅተው ባስነበቡን ውብ መጻሕፍቶቻቸው ውስጥ እንደገለጹት የአፄ ቴዎድሮስና የገብርዬ ፍቅር ወደር የለውም ነበር።
ገብርዬ አጼ ቴዎድሮስን ከተቀላቀለ ጀምሮ አንድም ጦርነት ተሸንፎ አያውቅም ነበር። በዘመኑ የተደረጉ ዘመቻዎችን ሁሉ በድል እየተወጣ የቴዎድሮስ ቀኝ እጅ እየሆነ ሕልም ፈጻሚ ነበር። በዚህም የተነሳ አጼ ቴዎድሮስ እንዲህ ብለዋል። ይዋጋል እንደ ገብርዬ፣ ይማሯል እንደ አካልዬ። ይህ አባባል የሚያስረዳው በውጊያ እንደ ገብርዬ የለም፣ በመማርና በማስተማር ሙያ ደግሞ አካልዬ ወይም አካለ ወልድ ናቸው ለማለት ፈልገው ነው። አካለ ወልድ በዘመናቸው ታላቅ መምህር የነበሩ ሊቅ ናቸው። ቴዎድሮስ ለአካለ ወርቅም ዕውቅና የሰጡበት ገለጻቸው ነው። ታዲያ ያንን ሁሉ የጦርነት ዘመቻዎችን በድል ሲወጡ የነበሩት አጼ ቴዎድሮስ በመጨረሻም ከእንግሊዝ ሰራዊት ጋር የሞት ሽረት ውጊያ ገጠሙ። የጦር አበጋዛቸው ገብርዬም ብዙ ጀብድ ሲፈጽም ቆየ። በመጨረሻም ከመቅደላ አምባ ታች ወደ ቆላው አካባቢ በምትገኘው እሮጌ በተባለችው ቦታ ላይ ከእንግሊዝ ሰራዊት ጋር ገብርዬ መፋለም ጀመረ። የእንግሊዝ ሰራዊት የከተመው ሮጌ ላይ ነው። የእንግሊዝ ሰራዊት አዛዥ ጀነራል ናፒር ለወታደሮቹ ዲስኩር አሰማ፣ የማነቃቂያ ዲስኩር። ቴዎድሮስ ደግሞ ጉዳዩን ከመቅደላ ተራራ ላይ ሆነው ወደ ታች በጦር መነጽራቸው አዩ። ቱግ አሉ። አያሳድረኝ እንዳላሳድረው ብለው ፎከሩና የጦር ልብሳቸውን ለብሰው በየሰልፍ ተሰልፈህ ተቀመጥ ብለው አሰለፉ። ገብርዬን ጥራ አሉ። ፊት አውራሪ ገብርዬም የአንበሳ ለምድ በወርቅ የተንቆጠቆጠ ልብስ ባለጫማ ሾተል ታጥቀው የተንቆጠቆጠ የወርቅ ጋሻና ረጅም ሹል ጦር በቀኝ እጃቸው እየሰበቁ አንዱን ጦር በግራ እጃቸው ከፈረሱ ጋማ ላይ ይዘው በጠገበ ሰንጋ ፈረስ ሆነው እየፎከሩ እየተንደቀደቁ እያቅራሩ የገደሉትንም ያባረሩትንም እያስታወሱ ፈክረው ካበቁ በኋላ አጼ ቴዎድሮስ ጦሩን ይዘህ ወርደህ ግጠም እንዳሏቸው በዚሁ መሰረት ገብርዬ መሃል ለመሃል ፊታቸውን ሳያዞሩ ገብተው ከእንግሊዝ ጦር ጋር ገጥመው ታላቅ ጀብድ ፈጽመው ሞቱ። በማለት የዘመኑን ታሪክ ጽፈው ያቆዩልን ጸሐፊያን እንደነ ተክለ ጻድቅ መኩሪያ አይነት ሰዎች ኢትዮጵያን እንደዚህ እያስተላለፉልን ቆይተዋል። ቴዎድሮስም የገብርዬን ሞት ሲሰሙ ቀኑን ሙሉ ሲያለቅሱ ሲንሰቀሰቁ መዋላቸውን በዓይናቸው ያዩ ጸሐፊያን ገልጸዋል። ቴዎድሮስ ተስፋ ቆረጡ። ገብርዬ ሞተ፣ ነገር ተከተተ አሉም ይባላል። ሕልማቸውን የተረዳ፣ ሕልማቸውን የወረሰ፣ የልብን የተረዳ ሰውን ማጣት ራስን ማጣት ነው። ቴዎድሮስ ባዶ ሆኑ። በኢትዮጵያ የኪነ ጥበብ ዓለም ውስጥ ትልቁ ትራጀዲ የሚባለው ይሄ የገብርዬና የካሳ ወይም የቴዎድሮስ የመጨረሻው ትዕይንት ነው። ጸጋዬ ገብረ መድኅንን የሚያክል ግዙፍ የኪነ ጥበብ ሰው፣ ብርሃኑ ዘሪሁንን የሚያክል የብዕር ገበሬ ይችን ቦታ ይችን ትዕይንት የጥበባት ሁሉ አውራ አድርገው ተጠቅመውባቸዋል። መሪር ሕይወት ከታላቅነት መንበር ላይ የሚያጋጥም ትልቅ አደጋ፣ ይህንን አደጋ ቆሞ ማየት የማይቻልበት፣ ሕይወትን በገዛ ሽጉጥ ማጥፋትን የሚያስከትል መሪር እውነት አድርገው እነዚህ ጎምቱ ደራሲያን የጥበብን ኃይል ዘርግፈው አሳይተውበታል። ሎሬት ጸጋዬ ገብረ መድኅን ቴዎድሮስ በተሰኘው ታላቁ ቲያትሩ ላይ ይህን ትዕይንት በሚከተለው መልኩ ጽፎት መድረክ ላይ የጥበባት ሁሉ አውራ ሆኖ ቀርቧል። ቴዎድሮስ እንዲህ ይላሉ።
አየሽ አንቺ እማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ ነው እንጂ የአባት የእናት እኮ አይደለም።
በዚህ ሰዓት መድፍ ይተኮሳል። ረጅም ፋታ፣ ጸጥታ፣ የቀዘቀዘ መብራት መድረኩን ያጥለቀልቀዋል። በኅብረ ድምፅ መርዶ ጥሪና በኅብረ ድምፅ ለቀስተኛ ገብርዬ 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 የሚሉ ድምፆች ይበዛሉ። በለቀስተኛው አዝማችና በኅብረ ድምፅ መርዶ ዋይታ መካከል ገለሞ የገብርዬን አስከሬን በቃሬዛ አስይዞ ይገባል። የብረት ድምፅ ዋይታ ልሳን ጸጥ ይላል። የገብርዬ አስከሬን መድረክ ላይ ይዘረራል። ቴዎድሮስ ወይም ካሳ ክው ይላሉ። ወዲያው
ገብርዬ! ገብርዬ!
ረጅም ጸጥታ፣ ቀዝቃዛ መብራት መድረኩ ላይ ይወድቃል። ከዚያም በመሪር ሮሮ አባ ታጠቅ ካሳ ቴዎድሮስ እንዲህ ይላሉ።
ያም ይቅርና መርዶ ላርዳሽ ስሚውን እንደሰማሁት፣ እርም በልተሽ ከምትቀሪ ስሚ ገብርዬንም ጣሉት። እስቲ እንግዲህ በይ ፍረጅኝ፣ ከእንግዲህ እኔ ፍሬ አላይም። ዘርቶ መቃም ወልዶ መሳም አባባል ለኔ አይባልም። እስቲ ገብርዬን መሰል ዘር ፍሬው ከቶ አይለመልምም። እኔስ ዘር ዘራሁ አልልም። ምን ነው ፍንጭትክን ገብርዬ፣ ያን ፍንጭትክን አጨለሙት፣ እንደ ሬት ልግ አከሰሉት፣ እንደ ኮሶ አስመረሩት። ከጡቶችሽ እቅፍ ነጥቀው፣ ከማኅፀንሽ ፍቅር ቆርጠው፣ እውነትን ሲገሉ እንዲህ ነው ፈገግታውን አጨልመው። እስቲ ባክህን ገብርዬ የዛሬን እንኳ ስቀህ ሙት። በድል ጥቀርሻ እንዳጀሉት፣ እንደ ወላድ ጣውንት ጡት አርማጉሳ እንደቀለሙት ፈገግታህን አያጥቁሩት። የነፍስህን ጮራ ብርሃን ከገጽህ እንደቀበሩት ዘለዓለም ላያጨልሙት። ወንድምዬ እምቢ በላቸው፣ የዛሬን እንኳ ስቀህ ሙት። ያለፈውን ጥረታችንን ላስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። እና መጣሁ፣ ስቀህ ተቀበለኝ፣ እኔም ላዋይህ አድምጠኝ። እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ። ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ
ካሉ በኋላ ሽጉጣቸውን ባፋቸው ጎርሰው ይወድቃሉ። ቴዎድሮስ። ትራጀዲ፣ መሪር ትዕይንት ይሉሃል። ይሄ ነው ድንቅ ተውኔት፣ ድንቅ ጽሑፍ፣ የጥበቦች ሁሉ አውራ ገለጻ። እኛ ኢትዮጵያውያን ገብርዬን የሚያስታውስ ምንም ቋሚ ሐውልት የለንም። በሀገራችን የስዕል ጥበብም ገብርዬ ምን አይነት ሰው እንደሚመስል ተስሎ አላየንም። ግን እነ ጸጋዬ ገብረ መድኅን እንዲህ አይነት የጥበብ ሐውልት አቁመውለት አልፈዋል።